ውድ ሴቶች በኢስላም ፕሮግራም ተከታታዮች ሰላሙን አለይኩም ወራህመቱላሂ ወበረካቱ። በተከታታይ ሴቶች በኢስላም ፕሮግራማችን ባል በሚስቱ ዙሪያ ስሞታ በሚያቀርብበት ሰዓት ለካ እንዲህ አለች ሚስት፣ ሚስት ደግሞ ስለ ባሏ ስሞታ በምታቀርብበት ሰዓት ለካ ይህም አይነት ባል አለ ብለን መገረማችን አይቀርም። ነገር ግን የሰው ልጅ ሲባል ከድክመት የጸዳ አይደለም። ምክንያቱም መላኢካውንም አልተፈጠርንም። አላህ ስብሓነሁ ወተዓላ የሰው ልጆች ደካማ መሆናቸውን ሲገልጽ ወይም ደግሞ ከጉድለት እንዳልጸዱ ሲገልጽ ኹሊቀል ኢንሳን እያለ በተለያዩ የቁርአን አያቶች ተናግረዋል። በሱረቱል አንቢያ ቁጥር 37
خلق الإنسان من عجل.
ሰው ቸኳይ ሆኖ ተፈጠረ ይለናል። በሱረቱል ማዕሪጅ ቁጥር 19
إن الإنسان خلق هلوعا.
ሰው ቅጠቢስ ሆኖ ተፈጠረ። በሱረቱል ኒሳ ቁጥር 28
وخلق الإنسان ضعيفا.
ሰውም ደካማ ሆኖ ተፈጠረ በማለት የሰው ልጅን በተመለከተ በተለያየ አያዎች በሰፊው ተገልጿል። ስለዚህ ሁሌም ደካማ ጎናችንን እያረምን ሕይወታችን ያማረ የሰመረ እንዲሆን መጣር ይኖርብናል። በሁለት በሚፋቀሩ ባልና ሚስቶች መካከል ምናልባት አለመግባባት ሊፈጠር ይችላል። ይህ አለመግባባት በመነጋገር ችግራቸውን መፍታት ይኖርባቸዋል። ባል ዛሬም ሚስቱን በተመለከተ የሚስቴ ሌብነት ግራ አጋብቶኛል፣ ዕቃዬን ጨረሰችው ይለናል መፍትሄ በመሻት። እነሆ ከፕሮግራማችን ጋር መልካም ቆይታ ይሆንላችሁ። ሚስቴን እወዳታለሁ፣ ለእኔ ጥሩ ሚስት ናት። ነገር ግን ከቤቴ ውስጥ አንዳንድ ንብረቶቼን እኔ በማላውቅበት ሁኔታ ወደ ቤተሰቦቿ ታጓጉዛለች፣ ትሰርቃለች ማለት ነው። ይህ ነገር ለማለፍ ብሞክርም እንኳ ሲደጋገም እየከበደኝ መጥተዋል። በቃ በዚህ የተነሳ ወዳት የነበረችውን ሚስቴን እየጠላዋት እገኛለሁ። ከዚህ በመነሳት የባልን ገንዘብ ሳያስፈቅዱ መውሰድ ይቻላል ወይ? አላህ ሱብሓነሁ ወተዓላ ያንሳላት። ልነግራት እያሰብኩኝ ከብዶኛል። በጣም ፈርቻለሁ። ጠቅለል ያለ ምክር ለግሱኝ እላለሁ። ወንድማችሁ ነኝ ከኛ ሰፈር። መልስ፦ የትዳር ግንኙነት ወይም ቁርኝት ጥንት የሰው ልጅ አንድ ብሎ ሲፈጠር ያለ ሲሆን ይህ ጥምረት የሰው ልጅ ከሚፈጥሯቸው ህብረቶች ሁሉ መሰረታዊና ዋናው ነው። በእያንዳንዱ ሰው ማንነት ውስጥ ተጣማሪን የመሻት ብርቱ ፍላጎት አለ። ይህ ፍላጎት ከተቃራኒ ጾታ ጋር የጠለቀ ግንኙነት እንድንፈጥር ኃይል ይሰጠናል። በዚህም በትዳር መጣመሩ ይከሰታል። የትዳር ግንኙነት ጠንከር ያለ ውጣ ውረድ ያለው ቢሆንም ሰው ግን መጋባቱን ዛሬም ቀጥለዋል። እንዲያውም ዝንተ ዓለም አብሮ ለመኖር ቃል እየተጋቡ መጣመሩን ተያይዘውታል። ለዚህ መሰረታዊ ጥምረት በጥሩ ሁኔታ መቀጠል እንደ ችግር የሚጠቀሱ በርካታ ምክንያቶች አሉ። አንዳንዶቹ በጣም ቀላልና እዚህ ግባ የማይባሉ ሲሆኑ፣ ሌሎች ደግሞ በትክክልም የገዘፉና ከባድ ሊሆኑ ይችላሉ። በዚህ ርዕስ ስር ከትዳር ነቀርሳዎች ውስጥ አንዱን ችግር አብረን ለማየት እንሞክራለን ኢንሻአላህ። እሱም ስርቆት ወይም ሚስት የባሏን ዕቃ ያለ ፈቃዱና እርሱ ሳያውቅ ንብረቱን በመስረቅ ወደ ሌላ ቦታ ማሸሿን በተመለከተ ይሆናል። አንዳንድ የትዳር አጋሮች ከልጅነት ጀምሮ ይዘዋቸው የኖሩትን ልምድ መተው ተስኗቸው ጋብቻ ውስጥ ሲያንጸባርቁት ይስተዋላል። ይህ ልምድ በጊዜ ሂደት ካልተቀረፈ የትዳር ሕይወትን ክፉኛ ይጎዳዋል። እነኚህ መጥፎ ልምዶች ሳይታወቁ መጥፎ ስነ ምግባር ይፈጥራሉ። እነኚህ የባህሪ ችግሮች መጀመሪያ አካባቢ ብዙም ጎልተው ባይታዩም በጊዜ ሂደት ግጭት ማስከተል በጥንዶች መካከል ያለው ግንኙነት እንዲሻክር ምክንያት ሊሆን ይችላሉ። እነኚህ ችግሮች ለማስተካከል በቅድሚያ ልናውቃቸው ግድ ይላል። በትክክል ይህ ነገር መፈጸሙን በማረጋገጥ ነገሩ የተከሰተበትን ምክንያት ለማወቅ ጥረት ማድረግ ተገቢ ነው። ለዚህም ቁርአን በማንኛውም አጋጣሚ ማረጋገጥ እንዳለብን አበክሮ መክሮናል። ይህ ነጥብ ከሸሪዓው ወይም ከኢስላም ሕግ አኳያ ስንመለከተው ስርቆት ከማንም ይሁን ከማን የተከለከለ መጥፎ ተግባር ነው። ይህንንም ቁርአን በማያሻማ መልኩ አስቀምጦታል። ነገር ግን ሚስት ከባሏ በሚሆንበት ጊዜ ነገሩ በደንብ ሊታይ ይገባዋል። በጥቅሉ ስናየው ሚስት የባሏን ንብረት በምንም መልኩ መስረቅ የለባትም። ነገር ግን ባል ስስታም ከሆነና ለቤት ወጪና አንገብጋቢ ለሆኑ ነገሮች በበቂ ሁኔታ የማያሰጣት ከሆነ በአግባቡ ለእርሷና ለልጆቿ እንዲሁም አንገብጋቢ ለሆኑ የቤት ጉዳዮች እርሱ ሳያውቅ ልትወስድ እንደምትችል በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ተገልጧል። ነገር ግን ጥያቄው እንደገለጸው የቤት ንብረቱን ወደ ቤተሰቦቿ ማጓጓዝ ፍቃድ ያልተሰጠው በፍጹም የተከለከለ ተግባር ነው፣ ነውርም ጭምር እንጂ። ይህን ተግባሯን ቤተሰቦቿም ሊያስቆሟት የሚገባ ጉዳይ ነው። ምናልባት ይህን የምታደርገው ቤተሰቦቿ ድሆች ሆነው የኑሮ ችግራቸው ከሆነ እንዲህ እንድታደርግ የሚጋብዛት ትክክል ነው ባይባልም ባልም ጉዳዩን ቆም ብሎ ሊያስብበት ይገባል። ድህነት በራሱ ሰውን ወደ ኩፍር የሚወስድ ከባድ በሽታ ነውና። ባል ሆይ፣ የሚስት ቤተሰቦች እየተቸገሩ እየተራቡና እየተጠሙ የማትረዳቸው ከሆነ እንዲህ አይነት ስህተት ውስጥ እንድትገባ ስለምትጋብዛት አንተም ባህሪህን አድሰው። እሷን ስታገባት ከቤተሰቦቿም ጋር ዝምድና የቀጠልክ መሆንንም አትዘንጋ። የእነርሱ ችግር ችግርህ፣ ደስታቸው ደስታ ሊሆን ይገባል። ብዙ ባሎች የሴት ቤተሰቦች ደህና ችግርተኞች ሲሆኑ ሲርቋቸው ይስተዋላል። ሁሌም እንደሚያስቸግሯቸው በመገመት ሽሽትን ይመርጣሉ። በዚህ ምክንያት ሚስት ለተለያዩ የባህሪ ችግሮችና ቅሬታዎች ተጋላጭ በመሆን ወደ ቤተሰቦቿ ማድላትና ባል እንደገለጸው የተለያዩ እርምጃዎችን እስከ መውሰድ ትደርሳለች። ይህ ችግር እየባሰ ሲመጣ ተዋደውና ተፋቅረው የትዳር ሕይወትን የመሰረቱ ሰዎችን በመገነጣጠል ለፍች ጦስ የሚዳርግ በመሆኑ ባልና ሚስት በጉዳዩ ዙሪያ ግልጽና ሰፊ ውይይት ማድረግ ይጠበቅባቸዋል። ሚስትም አፍቅራና ወዳ ያገባችው ባል እንደመሆኑ መጠን ያለባትን ችግርና ይህን ለምን እንደምታደርግ በዝርዝር መንገርና ለጥፋቱ ይቅርታን መጠየቅ ይኖርባታል። ባልም የሚስትን ጥፋት እያጎላ ወደ ሌላ አቅጣጫ ከመሄድ ጥፋቷን እንድታርም መንገር፣ ይቅርታ ከጠየቀችው ይቅር ለማለት ፈቃደኛ መሆን ይኖርበታል። በዚህ አጋጣሚ የሚስትን ቤተሰቦች ችግር ቀርቦ በመረዳት አቅሙ በፈቀደው መጠን ሊረዳቸውና ከጎናቸው ሊቆም ኢስላም ግድ ይለዋል። እሷን ከወደዳት ከነምናምኗ መሆን ይኖርበታል። ሌላው ሌባ የህይወት ጓደኛ ያለው ሰው ሁሌም እየተጠራጠረና እየተጠነቀቀ ለመኖር ይገደዳል። መተማመን ቤት ውስጥ ይጠፋል። በአጋጣሚ አንድ ነገር ቢጠፋ የመጀመሪያ ተጠርጣሪ ይኸው ሰው ይሆናል። በዚህ መልኩ ደግሞ በፍቅር ተጣጥሞና ተዋዶ የትዳር ህይወትን መምራት በፍጹም አይሞከርም። ታማኝ ሰው ከሁሉም ጋር ተወዳጅነትንና ተቀባይነትን ያገኛል። እርሱን መውደድ የቀለለ ይሆናል። በተቃራኒ ሲሆን ደግሞ በጣም ይከብዳል። ሌብነት ፍቅርን፣ መተሳሰብንና መልካም ግንኙነትን ይጎዳል፣ ስምንም ያጎድፋል። ሌብነት ሰው ዘንድ ተቀባይነትን ያሳጣል፣ የቀረበን ወዳጅ ያርቃል። ሌብነት ከሸሪዓ አኳያ የተወገዘ ክልክል ተግባር በመሆኑ ከአላህ ሱብሓነሁ ወተዓላ ጋር ያለንን ግንኙነት ያበላሻል። ሌብነት ሁሌም በጥርጣሬና በስጋት እንድንኖር ያደርጋል። ሌብነት በዱንያ ላይ ለውርደት፣ በአኼራ ደግሞ ለእሳት ሊዳርግ የሚችል መጥፎ ተግባር ነውና ሁሉም ሊርቀውና ሊጠነቀቀው ይገባል። ከሌብነት አላህ ሱብሓነሁ ወተዓላ ይጠብቀን። አሚን። ለዛሬ አበቃን። ወሰላም አለይኩም ወራህመቱላሂ ወበረካቱ።